ሉሊት ልዕልት ከሞተችበት አካባቢ ደርሳለች። እዛ ቁጭ ብላ አፈሩን ዝግና አድርጋ እየሳመች ትክዝ ብላ ቁጭ ብላለች። ከዛም ዳዊት መጥቶ ምን ሆነሽ ነው ሲላት ምንም አልሆንኩኝም፣ ምንም የተፈጠረ ነገር የለውም ትላለች። ነገር ግን ውስጧ እርር ድብን ብሎ ለማን መናገር እንዳለባትና ሀዘኗን ራሱ እንዴት ማዘን እንዳለባት ግራ ገብቷታል። ምክንያቱም የገደለው ባልሽ የሞተው ወንድምሽ እንደሚባለው ነገር ሆኖ የገደለቻት እናቷ ናት፣ የሞተችው ደግሞ ለሷ ስትል ነው። ስለዚህ ሀዘኗን ራሱ እንዴት ማዘን እንዳለባት ግራ ተጋብታለች። ብቻ ሉሊት ልዕልትን ማጣቷ ብዙ ነገሯን ቀይሮታል። እሷ ራሱ ከሚገባው በላይ ተቀይራለች። ሌላ ሉሊት ነው የሆነችው፣ የማትታወቅ ተቀይራለች። በቃ ምንም ነገር የሚቆጣጠራት ነገር የለም። ካለብም አሁን ሌላ ሰው ሆኗል። ካለብ ሌላ ሰው የሆነበት ምክንያት ደግሞ ሉሊት ስላረገዘች ልጄን በሰላም ማሳደግ ነው የምፈልገው፣ ስለዚህ ወንጀል ውስጥ መግባት አልፈልግም ብሎ ስለ ወይዘሮ አልማዝ ምንም ነገር ማድረግ ወይም ምንም ማሰብ አቁሟል። ይሄ ነገር ደግሞ ለዳዊት ሌላ ነገር ሆኖበታል። ዳዊት ግራ ተጋብቷል። እኔ ግራ ገብቶኛል የካሌብ ነገር። ለአልማዝ አንገቱን ገትሮ እየተከራከረላት ነው ያለው። ስለዚህ የካሌብ ነገር በጣም ግራ የሚያጋባ ነው እያለ ለሉሊት እየነገራት ነው። ሰላም ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦች በያላችሁበት ሰላማችሁ ብዙ ትርፍርፍ ይበልልኝ። ወደ ቻናሌ እንኳን ደህና መጣችሁ። ይህ ቪዲዮ የሚደርሳችሁ ሁላችሁም ሰወዳችሁ like በማድረግ ተባበሩኝ። ቪዲዮውን እስከ መጨረሻው በማየት ደግሞ አበረታቱኝ። አመሰግናለሁ። እናም እባክሽን እኔ የካሌብ ነገር ግራ አጋብቶኛል። ለሉሊት ማለቴ ለወይዘሮ አልማዝ አንገቱን ገትሮ ነው የሚከራከርላት። ምናልባት ከእሷ ጋር አብሮ እየሰራ እንደሆነ በምን እናውቃለን ብሎ ለሉሊት ሲነግራት፣ ሉሊት ደግሞ በፍጹም ካሌብ ይህን ነገር አያደርግም፣ በሌለ ነገር አትጠራጠረው እያለችው ነው። እሱ ውስጡ ሊያምንለት አልቻለም። በሌላ በኩል ምን አዲስ ነገር አለ፣ የተፈጠረ ነገር አለ ወይ ብላ ስትጠይቀው ዳዊት በቃ ያው እኔና አንቺ ያሰብነው ነገር እውነት ሆኗል ብሎ ሜላት ከወይዘሮ አልማዝ ጋር እየሰራች እንደሆነ የፎቶ መረጃ እንዳገኘ ይደርሳታል። ሉሊትም በጣም አዝናና ከሚገባው በላይ ተክዛ እንዴት እንደዚህ ታደርገናለች? ከቤታችን ሆና አብራን እየበላች አብራን እየጠጣች፣ ቆይ ሰው ግን ምን ነክቶት ነው? እንዴት ነው ሰው ማመን የሚቻለው? እያለች ለራሷ ግራ ተጋብታለች። ትክክለኛውን መረጃ እስከምታገኝ እንጂ ያው ጠርጥረዋት ነበር። ነገር ግን ሜላት ደግሞ በአንድ ጎን በኩል በጣም ታሳዝናለች። የምታሳዝንበት ምክንያት ደግሞ ምንድን ነው ካላችሁኝ፣ ሜላት ከዚህ ዕዳ ውስጥ የገባችው ወንድሟን ለማሳከም ነው። ወንድሟ የካንሰር በሽተኛ ነው። ዳዊትን የሚያጣችበት ምክንያት ይህ ነው። ከዳዊት ጋር ፍቅረኛሞች እያሉ እያለ የሆነ ሀብታም ስታገኝ ያው ቤተሰቦችን እረዳልሻለሁ ወይም ደግሞ ወንድምሽን አሳክምልሻለሁ ስላላት ዳዊትን አልፈልግህም፣ ከአንተ ጋር መታየትም ከአንተ ጋር መሄድም በፍጹም አልፈልግም ብላው ከሱ ጋር ተለያይታለች። በዛ ምክንያት ዳዊት ልቡ ተሰብሮ ካሁን በኋላ ከእሷ ጋር ምንም አይነት ግንኙነት እንደማይኖረው በቃ ወስኗል። ስለዚህ አሁን ሜላት ያለችበት ሁኔታ በጣም የሚያሳዝን ነው። አንደኛ ደረጃ ወንድሟን አላሳከመችም። ሁለተኛ ደረጃ አብራቸው ካላቸው ከሚወዷትና ከምትወዳቸው ጋር ተቆራርጣለች። ከኋላቸው እየሰራች ነው። እሷ ናት እንድታስመልጥ ያደረገችው። ልትሞት የነበረችውን አልማዝን እሷ ናት ከሞት አፋፍ ያወጣቻት። የሚያስጠላው ነገር በሰራችበት ልክ እንኳን ገንዘብ አልሰጠቻትም። አንቺ ሞኝ ነሽ፣ አንቺ ጅል ነሽ፣ ዝም ብለሽ የወይዘሮ አልማዝን ገንዘብ ልትዝቂ ትፈልጊያለሽ እንደያለች እንደውም እያሾፈችባት ነበር። አልማዝ መጥፎና ክፉ ሴት ናት ከሚገባው በላይ። እንኳን ለሌላ ሰው ለባዳ ቀርቶና ለልጇ ራሱ ርህራሄ የሚባል ነገር አልፈጠረላትም። ስለዚህ ስታስቡት አሁን ለአልማዝ ወይም ለሜላት ወይም ለሜላት ወንድም የምትራራ ይመስላችኋል? ልጇን በሽጉጥ ብላ የገደለች ሴትዮ እኮ ናት። እውነታው ሲነገራትና እውነታው እንደዚህ ነው ብሎ ስትሰማ ግን ያማታል፣ ያንገሸግሻታል። እንደዛ ብላ አንቺ የሰው ደም አፍስሰሻል ወይም ደግሞ ልጅሽን ገለሻል፣ ስለዚህ ምናምን ብላ ስትላት እንኳን ሜላትን በጥፊ ነው ያጠናገረቻት። So ሜላት አሁን ካሁን በኋላ ደግሞ ሌላ ምንም አማራጭ የላትም አልማዝን ከመከተል ውጭ። ስለዚህ ዳዊት ለሉሊት እንደዛ ብሎ ሲነግራት በቃ ወደ ቤት መሄድ አለብን ወይም ደግሞ ትጠረጥረን ይሆናል ስትለው ለዳዊት፣ ዳዊት እኔ ሜላትን አውቃታለሁ፣ የዋህና ምስኪን ልጅ ናት፣ ሞኝ ነገር ናት፣ ስለዚህ አጠረጥርም እያለ ነበር። ነገር ግን እነሱ ከመምጣታቸው በፊት ካሌብ የተፈጠረውን ነገር ነግሯታል።
እነሱ ከአልማዝ ጋር እየታየች እንደሆነ መታየቷንም እናም እነሱም እንደደረሱበት ካሌብ ነግሯታል። ካሌብ ሜላት ጥሩ ልጅ እንደሆነች ነው የሚያውቀው። እንደዚህ አይነት ነገር እንደማታደርግና ቅን፣ የዋህ፣ ርህሩህ ልጅ እንደሆነች ነው የሚያውቀው። አዎ ሜላት በጣም ሞኝና ምስኪን ብልጥ ያልሆነች ልጅ ናት። ነገር ግን ወይዘሮ ሜላት የሞኝነቷንና የዋህነቷን ተጠቅማ እዳ ውስጥ ከታታለች። ለዛውም በደካማ ጎኗ ገብታ ወንድምሽ ከሐኪም ቤት ተኝቶ ደም እየተፋ ከሚሞት ይልቁንስ አታሳክሚውም ብላ በደካማ ጎኗን የገባችበት እሱ ብቻ አይደለም፣ ወንድሟን ለማሳከም ሜላት የሴተኛ አዳሪነት ትሰራለች። ስለዚህ ይህን ነገር ከምትሰሪ እኔ የምሰጥሽ ገንዘብ ይበልጣል ብላ ነው በዚህ ሸውዳ ከእሷ ጋር እጇን ጠምዝዛ እንድትሰራ ያደረገቻት። ስለዚህ አሁን እኔ በምን አይነት ጉድ ውስጥ ነው ከአንቺ ጋር የገባሁት? እንደዚህ ሳላቅ እንደዚህ ታደርግኛለሽ፣ ይህን ሁሉ ወንጀል እንድሰራ ታደርግኛለሽ። ከዛም ባለፈ ወይ ወንድሜን አላሳከምኩኝ እኔም እስር ቤት እወረወራለሁ፣ ወይም ደግሞ ዳዊት ካገኘኝ አንቆ ነው ዘልዝሎ የሚጥለኝ እያለች ነው። እና ይህን አታቂም ነበር እንደ እያለቻት ነው ጭራሽ ወይዘሮ አልማዝ ይሄን አታቂም ነበር እንዴ? እኔን እኮ ሰው ቀጥረው እያስፈለጉኝ ነው ያሉት። እናም ከኔ ጋር ስትሰሪ ይሄን ማወቅ ነበረብሽ። ሲቀጥል ለሁለታችን ጥቅም ነው የምንሰራው ነው ያለቻት። አሁን ሜላት ከባድ ችግር ውስጥ ወድቃለች። በቃ አማራጭ የሚባል ነገር የላትም። ምንም ማድረግም አትችልም። ስለዚህ ያላት አማራጭ አሁንም አልማዝን መከተልና መከተል ነው። ከዛ ዳዊትና ሉሊት እየሮጡ ወደ ቤት ይመጣሉ። እቤት ስትመጣ እናገኛታለን ብለው ከዛም ቤት ሲመጡ ካሌብን ያገኙት። ካሌብ መጣለው ብሎ ሜላትን አናግሮ መጣው ብሎ ነበር የወጣው። ሲመለስ ሜላትን አላገኛትም። እቤት መጥቶ ሜላት ሜላት እያለ ይጣራል። እሷ ግን ደንግጣ ወደ ወይዘሮ አልማዝ እየሮጠች ነው የሄደችው። ከዛ ትንሽ እንደቆየ ዳዊትና ሉሊት ይመጣሉ። ሜላት አልመጣችም ወይ ብለው ሲጠይቁት አልመጣችም ብሎ ይመልስላቸዋል። እነሱም ምናልባት የሆነ ነገር ነግሯት ይሆናል ብለው ሲጠይቁት አዎ እናንተ እየጠረጠራችኋት እንደሆነና ከአልማዝ ጋር እየሰራች ነው እንዳላችኋት ነግሬያታለሁ ብሎ ሲላቸው አበዱበት። እንድትናገራለ እኔ ትናንትና ያንን ነገር ቁጭ አድርጌ የነገርኩ ለእሷ እንድትነግራት ነው ወይ ብላ ሉሊት እብድ ብላለች። ካሌብ ተቀይሯል። ካሌብ የተቀየረበት ምክንያት ደግሞ ያው ልጁን በሰላም ማሳደግ እንዳለበት ስላመነ ብቻ ነው። ያን ነገር ደግሞ ዳዊት ራሱ አልተዋጠለትም። ምናልባት ዳዊት ከወይዘሮ አልማዝ ጋር እየሰራ ሊሆን ይችላል ብሎ ለሉሊትም እየነገራት ነበር። ሉሊት ካሌብ ይሄን ነገር አያደርግም በፍጹም በሌለ ነገር አትጠራጠረው እያለችው ነው። ዳዊት ግን አሳማኝ ሊሆንለት አልችልም። ያ ድሮ ወይዘሮ አልማዝን እገላታለሁ ቀናጣጥሳታለሁ ሲል የነበረው ካሌብ ዛሬ ተቀይሮ ሌላ ሰው ስለሆነ ግራ ገብቶታል። እናም እንጃ እኔ አላቅም ብቻ የካሌብ መቀየር እኔ ግራ አጋብቶኛል እያላት ነው። ሉሊት ደግሞ በፍጹም ካሌብ ተቀይሮ ከአልማዝ ጋር እንደማይሰራ ነግረዋለች። አዎ ካሌብ ከአልማዝ ጋር አይሰራም፣ ነገር ግን ተቀይሯል። የተቀየረበትን ምክንያት ሰላምን ስለፈለገ እንጂ አልማዝን መበቀል አቅቶት አልነበረም። ለማንኛውም ያን ነገር ሲነግራቸው እነሱ ተናደው እንድትናገራለ ብላ ሉሊትም ተቆጥተው ወደ ውጭ ይወጣሉ። እሱም በቃ ግራ ተጋብቶ ወደ ውጭ ይወጣል። ዳዊትና ሉሊት እየፈለጓት ነው። በፎቶ ያለችበትን አካባቢ እየጠየቁ ፎቶ ይዘው እያፈላለጉ ነው። እነሱ አላገኟትም። ነገር ግን ዳዊት ዝም ብሎ ወጥቶ መንገድ ላይ ሲሄድ ወይዘሮ አልማዝ ደግሞ ሽጉጥ ይዛ ነበር። በይንኪ ይህን ሽጉጥ ብላ ለሜላት ልትሰጣት ስትል ሜላት ደግሞ በፍጹም እኔ ሽጉጥ አልፈልግም፣ ምን እያልሽ ነው ያለሽው? እኔ ሽጉጥ ሳይ ጭራሽ እፈራለሁ እያለቻት በቃ እኔ ቶሎ ማንም ከማያገኝም ቦታ ስውር ቦታ እንሄዳለን፣ ጥሩ ቦታ ይዤሽ እሄዳለሁ እያለች እሷን ይዛት እየሄደች እያለ እነሱ ማለቴ አልማዝና ሜላት ከኋላቸው ያለውን እንጂ ከፊት ለፊታቸው ምን እየመጣ እንዳለ ሊያውቁ አላዩም ሲጀመር። ከዛማ ፊት ለፊት ከካሌብ ጋር ግጥም ነው ያሉት። በቃ ምን አማራጭ አላቸው? ወደትም መሄድ አይቻልም። ሜላት ካሌብን ስለተረዳኝ አመሰግናለሁ፣ እኔ እንዴት ነው ከነሱ ጋር የምሰራው እያለችው ነበር። ከዛማ ያው ማየት ማመን ነው አይደለም የሚባለው። ስለዚህ ስላዩ አምነዋል። በቃ ምንም አማራጭ የለም። ተፋጠዋል። አልማዝ፣ ሜላት፣ ካሌብ። ከዛ ወይዘሮ አልማዝ እሱን ለመምታት እንደውም ሽጉጥ እያወጣች ነበር። ሜላት እጇን ንቅ ታደርጋታለች። አንተ የማትረባ እያለች ሽጉጡን ለማውጣት እጇን ቦርሳ ውስጥ አስገብታለች። ካሌብም አልማዝ እያለ ያየውን ነገር ማመን አቅቶታል።
በቃ ድርቅ ብሎ ነው የቀረው። ድራማው እዚህ ላይ ነው ያለቀው። በነገራችን ላይ የድራማ ሊያልቅ ሶስት part ነው የቀረው እና ግን እስካሁን ድረስ ወይዘሮ አልማዝ በነፃነት መንቀሳቀሷና እንደፈለገች መውጣት መግባቷ በጣም ከሚገባው በላይ ድራማውን እንዳስጠላ አድርጎታል። አስተያየት ሰጪዎቹም ራሱ በጣም ነው የሚያስጠላው። ተንዛዛ፣ እንዴት ወንጀለኛ በዚህ ደረጃ በነፃነት መንቀሳቀስ አለበት እያሉ አስተያየት ሰጪዎች በጣም ብዙ ናቸው። ድራማውም ከቀን ቀን እየቀዘቀዘ እየቀዘቀዘ እይታው በጣም የወረደ ነው። ለማንኛውም ደራሲው ግን ሁለተኛ ጊዜ ሌላ ድርሰት ስትደርስ እንደዚህ ወንጀለኛን በነፃነት እንድንቀሳቀስ አደረክ ማለት ለተመልካቹም በጣም ብዙ አይነት ትምህርት የሚሰጥ ነው። አንድ ሰው ገሎ፣ ሶስት አራት ሰው ገሎ እንደፈለገ መንቀሳቀስ ማለት አስባችሁታል? ሀገሪቱ የሞተችና ምንም አይነት ሕግ እንደሌላት የሚያሳይ ነገር ነው። ስለዚህ እንደዚህ አይነት ድርሰት እኔ ድጋሜ ያስፈልጋል ብዬ በፍጹም አላስብም። እናንተም ሀሳብ አስተያየት ካላችሁ በዚህ ድራማ ላይ comment ላይ አስቀምጡልኝ። አመሰግናለሁ።